ከክርስቶስ ውጪ አማላጅ የለም። ከክርስቶስ ውጪ የሚራራ ሊቀ ካህን፣ የሚራራ ጠበቃ፣ የሚራራ ዋስ የለም። ከክርስቶስ ውጪ አያችሁ፣ ለሰው ልጆች የሚራራ ጉበኛ አማላጅ ስለጠፋ ነው የገዛ ክንዱ መድኃኒትን አደረገለት የተባለው። እግዚአብሔር ምድርን አይቶ ከተከፋበት ነገር አንዱ የሚማልድ ወደሱ የሚማልድ ስለ ሰዎች ግድ የሚለው ምንም አይነት ሰው በምድር ላይ ስላጣ ነው። ምንም አይነት ሰው ስላጣ የሚራራውን ሩሩ የሆነውን አንድ ልጁን አሳልፎ ሰጠ። አንድ ስልክ ሰው እየበጠበጠኝ ነው። አማላጅ ማንም የለም ብላችሁ ጻፉ። አማላጅ ማንም የለም ብላችሁ ጻፉ። እና እነዚህ ሰዎች አይነ ስውር ናቸው ለረጅም ዓመት ለረጅም ጊዜ። ግን ሰዎች በመንገድ ሲያልፉ ከጭቅጭቅና ከድምፃቸው የተነሳ የሆነ ነገር እንዲህ ፊታቸውን አዙሮ ጣል አድርጎ ከመሄድ ውጪ ሊራራላቸው የሚችል፣ ሊያዝንላቸው የሚችል፣ ቆም ብሎ ችግራቸው ላይ የሚችል አንድም ሰው አልነበረም። አንድም ሰው አልነበረም። Okay። እንዳውም እነሱ ጮሁ። ማን ነው የሚያልፈው በዚህ ይሄ ሁሉ ህዝብ የሚከተለው ማን ነው እሱ ባሉ ጊዜ የዳዊት ልጅ ነው መሲሁ ነው ሲሏቸው እንዲህ አሉ፣ የዳዊት ልጅ ጌታ ሆይ ማረን ማረን ብለው ጮሁ። የሚምር የሚራራ ስለሆነ ገሰጿቸው ይላል። ህዝቡ ምን አሏቸው? አይነ ስውር ይገሰጻል? በችግር ያለ ሰው ይገሰጻል? እና በኋላችን እየጮኸች እባክህ አሰናብታታል። ከመሰልቸት የተነሳ ማለት ነው። ከርኅራኄ የተነሳ እንኳን አይደለም፣ ራርተው እንኳን አይደለም። የሚራራ በችግር በሰው ችግር የሚራራ አንድ ብቻ ነው። የሰው ቁስል ቁስሉ የሆነ፣ የሰው መከራ መከራው የሆነ፣ የሰው ጭንቀቱ ጭንቀቱ የሆነ፣ ለሰዎች የሚራራና የሚምር ሊቀ ካህን አማላጅ አንድ ብቻ ነው። እሱም ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻና ብቻ ነው። ሌላ አማላጅ የለም፣ የለም፣ የለም። አሁን ሰዎች እነ እከሌ ይማልዱና እከሌ ይማልድ ይላል። ኧረ እባክህ ቢኖርማ ኖሮ ክርስቶስ ኢየሱስ ሰው ባልሆነ ነበረ። ብቸኛ የራራልን ጣልቃ የገባ መካከለኛ ሆኖ ከሞት ያዳነን ከአባቱ ጋር ያስታረቀን እርሱም በራሱ የታረቀን ራሱ በራሱ የታረቀን ከአባቱ ጋር ያስታረቀን ጌታችን ኢየሱስ ክርስቶስ ነው። ራርቶልን ሐዘናችን፣ ጭንቀታችን፣ ስቃያችን የገባውና ስቃያችንን የተካፈለ ኢየሱስ ክርስቶስ ነው። አንድ ነገር ልንገራችሁ፣ ከክርስቶስ በስተቀረ ሊራራልህ የሚችል ሊቀ ካህን የለህም። በደንብ እወቅ። የራራልህ የሞተልህ ከሰማይ የወረደ ቁስልህ ቁስሉ የሆነልህ ሞትህን ሞቱ ያደረገ ድካምህን ድካሙ ያደረገ ውርደትህን ውርደቱ ያደረገ ክርስቶስ ኢየሱስ ብቻ ነው። ሌላ አማላጅ የለም። አበደን። ይህ የውሸት ነው። እርሱ ብቻ ነው የሰው ችግር የሚገባው። ከመሰልቸት የተነሳ እባክህን አሰናብት፣ የድምጿ ጩኸት ረብሾናል አይነት ነገር፣ የድምጿ ጩኸት ረብሾናል አይነት ነገር። አብዝቶ ሰው መጮህ ያለበት ወደ ማን ነው? ወደ ኢየሱስ። ችግር ውስጥ ነህ፣ ድካም ውስጥ ነህ፣ ኃጢአት ውስጥ ነህ፣ አብዝተህ ጩህ። የዳዊት ልጅ ሆይ ጌታ ሆይ ማረኝ በለው፣ ይቆማል። ድምፅህን ሰምቶ የሚቆም ሌላው ድምፅህን ሰምቶ ያልፋል እንዳልሰማ። ባልሰማ በችግር ቀን ሁሉም ያልፋል፣ ክርስቶስ ግን ይቆማል። ተመልከቱ፣ ዝም ሊያስብሏቸው አፋቸው ሊይዙ ወደዱ። ጸጥ በሉ አሏቸው፣ ገሰጿቸው ይላል። ምን አረጓቸው? ገሰጿቸው። ዝም በሉ አሏቸው። ዝም በሉ አላቸው። ክርስቶስ ኢየሱስ ግን ቆመ ይላል። ቆመ። አምጧቸው አላቸው። ዝም በሉ ያሉትን አምጧቸው፣ ተዋቸው።
አትገስጿቸው። ወደ እኔ የሚጮኸውን አትገስጹት። Okay፣ ወደ እኔ የሚጮኸውን አትገስጹት፣ ተዉት፣ አምጧቸው። ከዘስ ቆመና አዘነላቸው ይላል። አዘነላቸው። ይኸውልህ የትኛውም የኃጢአተኛ ድምፅ ሲቃ የሚያዝንለት የሚያስቆመው አንድ ጌታ ኢየሱስ አለ። ሰው የሆነ ሕመምን የሚረዳ፣ ድካምን የሚረዳ፣ ችግርን የሚረዳ፣ ስለ አንተ የሚራራ አንድ ነው ሊቀ ካህን ያለው። በእግዚአብሔርና በሰው መካከል ያለ መካከለኛ ሰው የሆነ አንድ ነው። አንዳንድ ጊዜ የ devil ወንጌል አለ። ክርስቶስ ኢየሱስ ስለማይሰማን፣ ክርስቶስ ኢየሱስ ጨካኝ ስለሆነ፣ ኃጢአተኞችን ስለማይሰማ የሆኑ ጻድቃን የሚባሉ ሰዎች መሃል ገብተው ክርስቶስ ጋር ያቀርቡናል ብሎ ያስባሉ። አያቀርቡም። ወደ ክርስቶስ እንድትቀርብ ሊያደርግ የሚችል ሩህሩህ የለም። ወደ እግዚአብሔር እንድትቀርብ ስለ አንተ ራርቶ ሰው የሆነ መካከለኛ የሆነው ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ ብቻ ነው። የለም፣ ማንም የሚራራልህ የለም። አልተጻፈም። የሚምር የሚራራ ሊቀ ካህን የተባለው የዳዊት ልጅ ነው። እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ። ክርስቶስን አርቀውት ክርስቶስን ጨካኝ አድርገውት የሚሰብኩ ሰባኪዎች አሉ። ጨካኝ ነው ክርስቶስ፣ ኃጢአተኛ የማያቀርብ፣ የኃጢአተኛን ድምፅ የማይሰማ፣ የችግረኞችን ችግር የማይረዳ፣ በጣም የራቀ፣ ነገር ግን ከሱ ይልቅ የሚራሩ የጭንቅ አማላጅ የሆኑ አሉ ብለው ያስተምሩ አሉ። ስለ ጭንቀቴ ጭንቅ የሆነው፣ ስለ ሞቴ ሞትን የተቀበለው፣ ስለ ድካሜ ድካምን የተቀበለው፣ ስለ ውርደቴ ውርደትን የተቀበለው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻና ብቻ ነው። እንዲህ ብላችሁ ጻፉ። ኢየሱስ ክርስቶስ ብቻ ነው በሉ። ተመልከቱ፣ ከለከሏቸው ይላል። እንዴ የዳዊት ልጅ ሆይ ማረን። አሁን ኢትዮጵያ ውስጥ ሊከለክሉ የሚፈልጉ ክርስቶስ ኢየሱስ የሚሰማን፣ ክርስቶስ ኢየሱስ የሚራራልን ሊቀ ካህናችን ነው፣ መካከለኛ ነው። በእርሱ ነው ወደ አብ የሚገባው። በየትኛውም ኃጢአት የሚምር እሱ ሊቀ ካህናችን ነው። ወደ እሱ ነው የምንጮኸው ስንል never ወደ እሱማ አትጮህም ብለው የሚከለክሉ ብዙ ናቸው። Mute አድርገው ሙሴ። የሚከለክሉ ብዙ ናቸው። ከልካዮች ብዙ ናቸው። እነሱ ግን አብዝተው ጮሁ ይላል። ሲከለክሏቸው አብዝተው ምን አሉ? ጮሁ። አብዝቼ ጮኻለሁ ወደ ጌታዬ ወደ ኢየሱስ። ማንንም አልፈልግም። መላእክት አያስፈልገኝም። ማንም ሰው አያስፈልገኝም። አብዝቶ የሚጮኸው ወደ ኢየሱስ ክርስቶስ ነው። አለቀ። Finished። አብዝቶ የሚጮህ ምክንያቱም ድምፅ የማይሰለቸው፣ ከጸሎቴ አቃቂር የማያወጣ፣ ችግሬን የሚረዳ፣ ችግሬን የሚያውቅ፣ የሚምር፣ ፍጹም የሆነ፣ ቸር የሆነ አምላክ የሆነ፣ እጸጽ ነውር የሌለበት፣ ራርቶልኝ አዝኖልኝ በመስቀል ላይ የሞተ ከእርሱ ውጭ ማን አለ? ማን አለ? እስኪ ለአንተ ለአንቺ አዝኖ የሞተ አንድ መልአክ አምጡ፣ አንድ ሰው አምጡ። እስኪ ኃያላን ከሚባሉ ጻድቃን ከሚባሉ ሰው መካከል አንድ የሞተልህ ስለ አንተ ራርቶ አንድ ሰው አምጡ፣ አንድ መልአክ አምጡ፣ አንድ ፍጡር አምጡ። እስኪ አንድ ሰው፣ አንድ ራርቶልኝ ስለ ኃጢአቴ ሊሞት የመጣ አንድ ሰው።
ወንድሜ የላከልህን ትተህ ከተላኪው ላይ ምን አለ? የላከውንም አታመልክ።
አንድ ሰው፣ አንድ ሰው እስኪ አንድ መካከለኛ የሆነ አንድ ስለ ሰዎች ድካምና ችግር በመስቀል ላይ እኔ ሞትላቸዋለሁ ብሎ የሞተ ማን አለ? ማንም የለም። ጌታ ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። አብዝቶ መጮህ ወደ እሱ ነው። እነዚህ እውሮች፣ አይነ ስውሮቹ ማንም ሰው ራርቶላቸው አያውቅም። ማንም ራርቶላቸው አያውቅም። ስለዚህ አብዝተው ጮሁ። ከኢያሪኮ ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ ሲያልፍ በሰሙ ጊዜ ይላል ጌታ ሆይ የዳዊት ልጅ ሆይ ማረን ብለው ጮሁ ይላል። ከዛ የሕዝቡ ምላሹ ሕዝቡም ዝም እንዲሉ ገሰጿቸው ይላል።
አሁን ወደ ክርስቶስ ስንጮህ እሱ ነው መካከለኛ፣ እሱ ነው የሚያድን፣ እሱ ነው የሞተልኝ ምናምን ስንል ገሳጩ ብዙ ነው፣ ረጋቢ ብዙ ነው። ግን ይገስጹ እንጂ የማይራራ ጨካኝ ብዛቱ። አንድ ብቻ ነው ሩህሩህ፣ አንድ ብቻ ነው መሐሪ፣ አንድ ብቻ ነው። ለእኛስ የውላችሁ ነገር ሁሉ ከእርሱ የሆነ አንድ አባት፣ የሁሉም አባት የሆነ አብ አለን። ነገር ሁሉ በእርሱ በኩል የሆነልን አንድ ጌታ አለን። ሌላ አናቅም፣ ሌላ አናቅም፣ ሌላ አናቅም። ስለ እኔ መስቀል ላይ እርቃኑን የሞተን ያላቅም። ሌላ ምዘምርለት ሌላ የለም። የምጮህ የምጸልይለት ወደ እሱ የምጸልየው አንድም ፍጥረት የለም። ሊሰማኝ ድምፄን ይችላል ብዬ የምታመንበት ታማኝ ሩህሩህ የሆነ የለም። ታማኝ ሩህሩህ የሆነ የለም፣ የለም። የጣዖት አምልኮን የፍጡር አምልኮን የሚወዱ ሰዎች የክርስቶስን ስራ deny ለማድረግ ይህንን ያወራሉ። ከዛ አንተ የሚራራልህ ጌታ ተነጥለ ወደማይራሩት ዘመንን ሁሉ ጮኸ ጮኸ በመጨረሻ ከእግዚአብሔር ጋር ሳትገናኝ ትጠፋለህ። ምክንያቱም የሚራራልህ ስለ ኃጢአት አንድ ብቻ ነው። የኃጢአትን ዕዳ ከከፈለው ውጪ ስለ ኃጢአት የሚራራ፣ ስለ በደለኞች የሚራራ፣ ስለ ችግረኞች የሚራራ የሚምር ሌላ የለም፣ ሌላ የለም። ይህም በደንብ ማወቅ አለብን። የለም። ህዝቡ ሁሉ ከለከለው ይላል፣ ገሰጿቸው ይላል። ዓይናቸው ታውሮ እያለ ማለት ነው። እርሱ ግን ምን አለ? ቆመ ይላል። ስትጠሩት ጌታ ይቆማል፣ ድምፃችሁን ይሰማል። አሁን ቀርባችሁ አይደለም እኮ ቀርባችሁ አይደለም፣ በሩቅ ያሉ ወደ ክርስቶስ ቢመጡ የጌታን ስም የሚጠራ አያፍርም ይላል። ጌታ ሆይ የሚል ሰው ይድናል። መልአክ የሚጠራ አይድንም። ቅዱሳን፣ ጻድቃን፣ ሰማዕታት የሚጠራ አይድንም፣ አይድንም። በምንም መልኩ አይድንም። አቤት ሊልህ የሚችል አይደለም። አቤት ሊልህ የሚችል የሚራራልህ ሁሉ ቦታ የሚገኝ ሁሉን የሚያውቅ ሁሉን የሚሰማ ሩሩ የሆነ የኃጢአተኞች ሁሉ ወዳጅ ኃጢአተኛን ለማዳን ወደዚህ ዓለም የመጣው ክርስቶስ ኢየሱስ ነው። ላሳያችሁ ክርስቶስ ለምን እንደመጣ ራሱ ዓላማው ራሱ ማለት ለእሱ ብቻ ነው የተነገረለት። ክብር ለኢየሱስ ይሁን። ጥናት ላይ ስለሆነ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ እንደዚህ የሚል ቃል አለ። ቁጥር 14 የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ይልና ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሰው እንዲቀበለው የተገባ ነው። ከኃጢአተኞቹም ዋና እኔ ነበርኩ። ክርስቶስ ወደዚህ ዓለም ለምንድን ነው የመጣው? ኃጢአተኞችን ሊያድን። እንዲህ ሌላ አዳኝ የለም እንዴ? የለም። ሌላ ለኃጢአተኛ የሚራራ የለም እንዴ? የለም። መላእክቶች ለምንድን ነው ያልመጡት? ለምንድን ነው ለሰው ልጅ ያልሞቱት? ለምንድን ነው? የለም። ለምንድን ነው መላእክት መጥቶ ያልሞተልህ? ለምንድን ነው ሰው ሆኖ ያልሞተልህ? አምላክ ሰው ሆኖ የሞተልህ ለምንድን ነው? ስለሚራራልህ፣ ስለሚወድ፣ ፍቅር እሱ ብቻ ስለሆነ፣ የማይለወጥ ፍቅር ያለው እሱ ስለሆነ፣ የማይሰለች እሱ ስለሆነ፣ ፈጣሪህ እሱ ስለሆነ፣ okay፣ ፍቅር ስለሆነ፣ የሚራራ የሚምር፣ ድምፅ የማይሰለቸው የሚወድ ስለሆነ በመስቀል ላይ ሞተ። አንድ ሰው ከሞተለት ውጪ የሚራራልኝ አለ ብሎ ተስፋ አድርጎ ቢጮህ ወደ ፍጡር ከዚህ ሰው በስተቀረ ከሶዶምና ከጎመራ ይልቅ የዘላለም እሳት ውስጥ የሚገባ ማን ይኖራል ብላችሁ ታስባላችሁ? እንዴት እንደዚህ ያልክ? ሰሞኑን ስናጠና አይተናል። ወየውልሽ ኩራዚ ቤተሳይዳ አለ በእናንተ የተደረገው ታምራት ለሶዶምና ለጎመራ ይቀልላቸዋል በፍርድ ቀን አለ። Why ጌታ መጥቶ አምላክ ሰው ሆኖ ከሱ ይልቅ ሌሎችን ያደንቁ ነበረና ሙሴንም ባደነቁ ጊዜ እንዲህ አለ፣ በመጨረሻው ቀን እኔ ሳልሆን ሙሴ ራሱ ምስክር ይሆንባቸዋል። እሱ ስለ እኔ ጽፏልና ሙሴ አዳኝ አይደለም፣ እኔ ግን ላድናችሁ መጥቻለሁ። እኔ ግን ብርሃን ሆኜ መጥቻለሁ። ብርሃን እንዲሆንላችሁ መዳን ስለማትፈልጉ ትሸሹኛላችሁ፣ ትርቁኛላችኋል። ኢትዮጵያውያን ከኢየሱስ ይሸሻሉ ወደ ጨለማ፣ ወደ ጨለማ። ኢየሱስ የሕይወት ብርሃን ነው። ኑ ወደዚህ ጌታ፣ የሚራራላችሁ እሱ ነው። የትኛውንም አይነት ኃጢአት ተሸክመ ግራ ገብቶ ከሆነ ድምፅ የማያስጠላው ክርስቶስ ብቻ ነው። ያንን ኃጢአትህን የተሸከመው ኢየሱስ ነው። ያልተሸከመ አያውቀውም። በአንተ ጭንቀት የተጨነቀው ክርስቶስ ነው። በአንተ ጭንቀት የተጨነቀው ኢየሱስ ክርስቶስ፣ በአንቺ ጭንቀት የተጨነቀው ኢየሱስ ክርስቶስ ነው። ኃጢአታችንን በስጋው የተሸከመው ክርስቶስ ኢየሱስ ነው። የኃጢአተኞች ሕመማቸው፣ ሞታቸው፣ ሁሉን ነገር የተሸከመ ሞታችንን እንኳን ተሸከመ። አንድም መልአክ አልሞተልንም። አንድም ጻድቅ የሚባል ሰው አልሞተልንም። ሲጀመር ጻድቅ በምድር ላይ የለምና ሁሉ በክርስቶስ ነው የጸደቁት። በመተባበር በሚገኝ አንድነት እርሱን ወደ ማወቅ ማደግ እንጂ ክርስትና ባልሞቱልንና ባልተሰቀሉልን ላይ ታምኖ መጥፋት ሞኝነት ነው፣ ሞኝነት ነው። ይገርመኛል። ይሄ ሰው እየጮኸ፣ እነዚህ ሰዎች እየጮሁ ተጨንቀው ብዙ ዓመት ሲለምኑ የነበሩ ከለከሏቸው፣ ገሰጿቸው ይላል። ምን አላቸው? ገሰጿቸው። አሁን በጣም ብዙ ሰው ብዙ የተቸገረ ሰው አለ። የሰው ጭካኔውና የፍጡር ጭካኔው እኮ የምታይ ብዙ የተቸገረ ልታደርግ እንኳን የኃጢአት ስርየት ይቅርና ልታደርግለት የምችለው የዚህ ዓለም ነገር እያለ እያየህ የምታልፍ luxury ህይወት አንተ እየኖርክ የተጨነቀ ገላውን የሚያክ ቁስሉን የሚያክ ሰው ቁጭ ብሎ ማድረግ ያልቻልክ ሰው ነህ። የሰው ልጅ ጨካኝ ነው። የሰው ልጅ ጨካኝ ነው። ከእግዚአብሔር በስተቀር ቸር የለም፣ ሩሩ የለም፣ መሐሪ የለም፣ የለም። ጨካኝ ነው። ስለዚህ ሁሉም ሰው ሊደገፈው የሚገባ፣ ሊታመንበት የሚገባ፣ እርግጠኛ ሊሆንበት የሚገባ አስተማማኝ
አማላጅ የለም። ኢየሱስ ጌታ ነው።
Thank you God። እሱ ነው ሩሩ፣ እሱ ነው መካከለኛ፣ እሱ ነው ሊቀ ካህን፣ እሱ ነው የሚምር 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 ድምፃችን የሚሰማ ድምፅን የሚሰማ። አምጡት አለ፣ ተውት። እኔ ቢገርሙ የአይነ ስውሮች ነው ተው ብለው ሲገሰጹ ሊያቆሙ ነው እንዴ? የዳዊት ልጅ ጌታ ሆይ ማረን አሉ። አብዝተው ምን አሉ? ጮሁ ይላል። አብዝተው ምን አሉ? ጮሁ። አብዝተው ጮሁ፣ ማረን። አሁን በኃጢአቱ የሚሰቃይ ሰው እንዳልጸደቀና እንዳልዳነ እየተሰማው ወዴት እንደሚሄድ የማያውቅ ሰው ምንድን ነው ያ? የሚገርመኝን ነገር ልንገራችሁ። አንድ ሰው መዳኑን ሳያውቅ አሁን ቢሞት ወዴት እንደሚሄድ ሳያውቅ ጨለማ ውስጥ እየኖረ እንግዲህ ወዴት እንደሚሄድ የማያውቅ ሰው ጨለማ ውስጥ ነው ያለው። ድቅድቅ ጨለማ ውስጥ እየኖረ እከሌ ይራራልኛል። ከራራልህ እኮ እዛ ጨለማ ውስጥ መኖር አይገባህም። ክርስቶስ ጋር ስትመጣ እኮ ዓይን ይከፈታል። የት እንደምትሄድ ታያለህ። ኢየሱስ ክርስቶስን ስትጠራው ዓይን ነው የሚከፈተው። የልቦና ዓይኖች ይከፈታሉ። ወዴት እንደሚሄድ አላቅም አይደለም የምትለው፣ ታያለህ። ምሮህ ነጭ ልብስ ለብሰህ ታያለህ። ራስህ ህሊና ነጽቶ ንጹሕ ሆነ ራስን ታገኘዋለህ። ንጹሕ ሆነ ራስን ታገኘዋለህ። ያለ ነውር ሆነ ራስን ታገኘዋለህ። በጌታ በኢየሱስ በማመኔ እጅግ በጣም ደስ ከሚለኝ እንኳንም ተወለድኩ እንኳንም ተፈጠርኩ ብዬ የማመሰግንበት ጉዳይ ቢኖር በልጁ በማመኔ ነው። ወደዚህ እውነት ስላመጣኝ እግዚአብሔርን አመሰግነዋለሁ። ከድቅድቅ ጨለማ ይገርሙኛል። ከነዚህ ታላላቆች የሚባሉ እንኳን በጣም ብዙ አዋቂዎች የሚባሉ እንኳን አሁን ወዴት ነው የሚሄዱት? ቢሞቱ የት ነው የምትሄደው ቢባል የት እንደሚሄድ አያውቅም። ምን እንደሚሆን አያውቅም።
ምን እንደምንሆን ወዴት እንደምንሄድ እንድናቅ የልቦና ዓይናችን የከፈተው የጠራነው ጌታ ነው። የጌታን ስም የሚጠራ ምን ይላል? ይድናል፣ አያፍርም ይላል። እነዚህ ዓይነ ስውራን ምን አደረጉ? የሕዝቡ ጫጫታ መገሰጽ አልተሰማቸው። አቃትጩ ምናምን ብለው ሲገስጿቸው የዳዊት ልጅ እንደሚራራ እናውቃለን፣ መሐሪ እንደሆነ እሱን እናውቃለን። የምንጠብቀው ተስፋ እሱ ነበረ። ምድር ተጨንቃ የሚደርስላት ጠፍቶ መፍትሄ የሚሰጣት ጠፍቶ ባለበት ዘመን ነቢያት ሲሰብኩለት የኖሩት ሲነገር የኖረው ሲነበብ የኖረው አንድ መሲህ እናውቃለን፣ የዳዊት ልጅ። ስለዚህ ዝም አንልም አሉ። አብዝተው ምን አሉ? ጮሁ። አብዝተው ምን አሉ? ጮሁ ይላል። ከዛስ ህዝቡ ዝም እንዲሉ ገስጸዋቸው። ከዛ ኢየሱስ ቆሞ ጠራቸውና ይላል። አየ ኃጢአተኛን፣ ዓይነ ስውርን፣ ምንም ችግር ውስጥ ጭንቅ ውስጥ ያለውን ቆሞ የሚጠራ ከመሆን ሸክምን ላራግፍልህ፣ እናንተ ሸክም የከበዳችሁ ኑ ወደ እኔ የሚል ጌታ፣ ኑ እኔ የዋህ በልቤ ትሑት ነኝ፣ ለነፍሳችሁ ረፍት እሰጣችኋለሁ የሚል ጌታ ቆሞ ጠራቸውና ምን አደርግላችሁ ዘንድ ትወዳላችሁ አለ። ምንስ ብትጠይቁት ምን ይሳነዋል ጌታ? ምንስ ቢጠየቅ ምን ይሳነዋል? ምን እንዳደርግልህ ትወዳለህ? አየህ፣ የትኛው መልአክ ነው እንዳደርግልህ ትወዳለህ ሁሉን ሊያደርግልህ ይችላል? ከአምላክ በስተቀር ከእግዚአብሔር በስተቀር ሩሩ ቸር የሚያስፈልገውን የጠየቀውን ሊያደርግ የሚችል ብቃት ያለው ማን አለ ነው? የለም፣ የለም። ስለዚህ ምን እንዳደርግላችሁ ትወዳላችሁ አላቸው። አይኖቻችን ጌታ አይኖቻችን ይከፈቱ ዘንድ አሉ። ኢየሱስ አዘነላቸው፣ አይኖቻቸውን ዳሰሰና ወዲያው አዩ፣ ተከተሉትም ይላል። ምንድነው? አዘነላቸው፣ አንድ አይናቸውን ዳሰሰ፣ አይተው ተከተሉት ይላል። አየህ፣ የሚራራ የሚያዝን፣ የሚራራ የሚያዝን፣ ስትጮህ ድምፅ የማይሰለቸው፣ ብትጠራው አቤት የሚል። በጣም የሚያስቁኝ ነገር ልንገራችሁ። ጣዖት አምላኪዎች ምን ያደርጋሉ? ጣዖታቸውን ይሰሩና በጣዖት ፊት ተንበርክከው ይጮሃሉ። አምላካችን ፊታቸውን ይቧጭራሉ። ድረስልን፣ እንደዚህ በል። የሚሰማ የለም። ድምፃቸውን የሚሰማ የለም፣ የሚመልስ የለም፣ የሚናገር የሚጋገር የለም። Okay፣ አማልክቶቻቸው አይሰሙ፣ አይለሙ፣ አይናገሩ። ይዟቸው ተሸክሟቸው እነሱን ወደዚህ ወደዛ ወደዚህ ያደርጓቸዋል። መፍትሄ የለም። ኢየሱስ ክርስቶስ ግን ገና ሳትናገር የልብን ሐሳብ የሚያውቅ፣ ልብና ኩላሊት የሚመረምር፣ የሚያዝን፣ የሚራራ፣ ኃጢአትን የተሸከመ በስጋው ስለ አንተ ዋስ ጠበቃ የሆነ፣ ኃጢአተኞችን ለማዳን የመጣ፣ ኃጢአተኞችን ሁሉ የሚጠራ ወደ ራሱ፣ ኃጢአተኞችን ሁሉ ኑ የሚል እሱ ነው የጠራን። እርሱ ነው የሚያንኳኳ ደጅ። ስንጠራው አቤት የሚል፣ የሚመልስ፣ ድምፁን የሚያሰማ፣ ዓይንን የሚከፍት። ስሙኝ፣ any ችግር ውስጥ ስትሆኑ ከኢየሱስ በስተቀር ወደ የትኛውም አካል ልትጮሁ አይገባም። እናቴ ድረሽ አባቴ ድረሽ የሚላል አንዳንዴ አይደርሱም። የሚደርስልህ አንድ የታመነ ጌታ አለ። የሚምርህ፣ የሚራራልህ፣ ሳይነቅፍ በልግስና የጎደለህን የሚሞላብህ፣ የሚያስፈልግን ሊያደርግ የሚችል፣ ኃጢአትህን የሚያቀል ክርስቶስ ኢየሱስ ብቻና ብቻ ነው። ብቻና ብቻ ነው። ጩኸት የማይሰለቸው፣ ጩኸት የማይሰለቸው። አየ ሁሉ ይሰለቻል። ምን ትጮኻለች እዚህ? ምን ይጮኻል እዚህ? ምን ይበጠብጣል? ምን እዚህ ትበጠብጣለች ነው እኮ ሁሉ የሚልህ እንዴ። ሁሉም እኮ እንደዛ ነው የሚለው ችግረኛ። እሱም በችግሩ ቀን እኮ ይጮኻል። ግን የአንዱ ችግር ለአንዱ ችግሩ አይደለ ፍጥረት አለ። የሁሉ ችግር ችግሩ የሆነለት ጌታ አለኝ። ሃሌሉያ። ሁሌ ችግሬ ችግሩ ነው። ረሃቤን ያውቀዋል፣ ጥማቴን ያውቀዋል፣ ፍላጎቴን ያውቀዋል።
ድምፄን ግን ለመስማት ሁልጊዜ ጆሮቹ ክፍት ናቸው፣ ክፍት ናቸው። ይራራልኛል፣ ይምረኛል፣ ያድነኛል፣ ይታደገኛል። ጳውሎስ እንዲህ አለ፣ ጌታም ከምን ያህል ሞት እንዳዳነን ታውቃላችሁ። አሁንም ያድናል፣ ወደፊትም ያድነናል፣ ያድነናል። ብዙ ሰው ጌታን ይሸሸዋል። ጌታ ኃጢአተኞችን የሚያርቅ አድርጎ ነው የሚያስበው። በሀገራችን በኢትዮጵያም በዓለም ክርስትናም አብዛኛው ወደ ክርስቶስ የሚያቀርቡ መካከለኞችን ያስቀምጣል። ከእሱ ይልቅ እነሱ ይራሩልኛል፣ እሱ ግን ጻድቅ አምላክ ስለሆነ እኔ ኃጢአተኛ ስለሆንኩ እኔን አያቀርበኝም ብሎ ይፈራል ብሎ ይፈራል። እኔ ደግሞ እውነቱን ልንገርህ፣ ኃጢአተኛን የሚያቀርብ ወደ ኃጢአተኛ መጥቶ በር የሚያንኳኳ የኃጢአተኞችን ኃጢአት ሁሉ ተሸክሞ በመስቀል ላይ የሞተው ክርስቶስ ብቻ ነው። ስለዚህ ኃጢአተኛ የሚሸሸው ሳይሆን ኃጢአተኛ ሊጠራው የሚገባ ስም የኃጢያን መድኃኒት የሆነው ክርስቶስ ነው። ለኃጢአት መድኃኒት ነው። ስሙ ብቻ ይፈውሳል። በእርሱ ያመኑት ዘው ጎደላቸው ጊዜም በየትኛውም ጊዜ ቢጠሩት አቤት የሚል የሚራራ እሱ ብቻ ነው። የሚገርም ነው። የሚገርም ነው። የሚራራ ሌላ የለም። ሌላ መካከለኛ የለም። ሌላ ኃጢአቴን የተሸከመ የለም። ጥያቄ ነው። ኃጢአቴን የተሸከመ የኔ ድምፅ የማይጎረብጠው የለም። ሁሉንም ይጎረብጣል። የማይጎረብጠው ኢየሱስ ብቻ ነው። የኔ በደል የማይጎረብጠው የለም። ሁሉንም ይጎረብጣል። ክርስቶስ ግን አይጎረብጠውም። ኃጢአቴን ለማስወገድ የታመነ ጻድቅ፣ የኃጢአት ማስተሰሪያ ዋስ ጠበቃ የሆነኝ እሱ ብቻ ነው። በቀንም በሌሊትም በማታም ኢየሱስ ብዬ ስጠራው አቤት የሚል አቤት የሚል። እኛ እንኳን እዚህ እንሰለቻች የለ እንሰለቻች የለ እኛ እንኳን እንሰለቻቻለን። ማን አንተ ትምህርቱን አይታችሁ ከሆነ ጌታ ላበድርህ ከሚወድ ፈቀቅ አትበል፣ ከአንተም ሊበደር ከሚፈልገው ምናምን። እኛ የሰው ችግር ስናይ ፈቀቅ ፈቀቅ እንላለን። የሚራራ የሰማይ መላእክትም ቢሆኑ ማንም እንደዛ ነው። ፍጥረት ፍጥረት ነው። ፈጣሪና ፍጥረትን አንድ አታረግም። ክርስቶስ ኢየሱስ ግን ፈጣሪያችን ነው። ስለዚህ የእኛን ሰውነት ተካፍሎ በስጋው ሰውነት ኃጢአታችንን ተሸክሟል። Any ጭንቀትን ተሸክሞታል። Any የሰው ችግሮችን ሁሉ ተሸክሟል። በነገር ሁሉ ወንድሞችን የመሰለ ከኃጢአት በስተቀር እሱ ነው። ስለዚህ ዛሬ ሊጠራ የሚገባው እሱ። ሁል ጊዜ በሃይማኖት ቤት ውስጥ የሚያስጠላው ነገር ሁሌ መካከለኛ ለመሆን የሚፈልጉ ሰዎች አሉ። አሁን ጴንጤውም ጋር ስታዩ special ክርስቶስ የሚሰማው እኔ እኮ የተለየው ነኝ የሚል ሰው አለ። የተለየ አይደለ። አንተ በወረፋ ነው የምትጸልይልኝ፣ እሱንም ገንዘብ ካለ ምናምን። ክርስቶስ ግን every ቦታ ላይ ስላለ የትኛውም ቦታ ላይ ሆኜ ወደሱ ለሚጮሁ፣ ወደሱ ለሚጮሁ፣ የጌታን ስም ለሚጠሩ ሁሉ ቅርብ ነው። ችግራችንን የሚረዳ፣ የሰው ችግር የሚረዳ፣ የሚቆም፣ የሚሰማ፣ የሚጠይቅ፣ ችግር ምንድን ነው የሚል፣ ትላንትናም ዛሬም እስከ ለዘላለም ያው የሆነ። ክርስቲያኖች ልንገራችሁ፣ ከክርስቶስ ጋር ማውራትን ልመዱ። ከእናንተ ይልቅ ወደ እናንተ የቀረበው እሱ ነው። ከእኛ ይልቅ እሱ ነው ወደ እኛ የቀረበው አይደል እንዴ? ወደ እኛ እኮ ወደ እሱ አልመጣም። እሱ ነው እንደውም ወደ እኛ የመጣ። ወደ ኃጢአተኛው ዓለም የገባው የእግዚአብሔር ልጅ ነው። ለምንድን ነው የገባው? የሰዎችን ሁሉ ስቃይና መከራ ተረድቶ ሊያግዘን፣ ሊረዳን፣ ሊያድነን፣ ሊታደገን፣ ዋስ ሊሆነን፣ ዋስትና ሊሆነን፣ ለዘላለሙ ዋስትና፣ ለየቀኑ ዋስትናችን፣ ለችግሮቻችን ዋስትና፣ ለሁሉ ዋስ የሆነ አስተማማኝ guarantee ነው ኢየሱስ። ሌላውን ለመፈለግና ለመጥራት ጊዜ የለንም።
ሰምታችሁኛል? ሌላውን ለመጥራት ጊዜ የለንም። ማንም ሰው እኛን አይቶ በችግራችን ሊረዳን የሚችል የለም። ጌታ ግን ሁሉን ይችላል። አንደኛ ሁሉን ቻይ ነው። አንደኛ ሁሉን ቻይ ነው። የምንጠራው ጌታ ሁሉን ቻይ ነው። ሁሉን ቻይ ነው። የኔ ጉዳይ ማንም ሊፈታ አይችልም የሚባል ነገር የለም። አዎ ማንም ሊፈታው አይችልም፣ ማንም። ነገር ግን ሁሉ የማይሳነው ምንም የማይሳነው አንድ ጌታ አለ። ይህ ጌታ የኃጢአተኞች ወዳጅ ነው። በየትኛውም የኃጢአት ጥልቀት ውስጥ ላሉ ሰዎች ቅርብ ነው። በየትኛውም የተስፋ መቁረጥ ውስጥ ጥልቀት ውስጥ ላላችሁ ቅርብ ነው። ነገር ግን እኛ ምን አንልም፣ አናምንም። ብዙ ጊዜ ሰው ችግር ምንድነው? አያምንም። ለምን? ክርስቶስ ኢየሱስ ከኃጢአተኞች ሩቅ፣ ለኃጢአተኛ የማይራራ ጨካኝ ፈራጅ ተደርጎ ነው የሚነገረው። ፈራጅ ነው። በቃ ስብከቱ ራሱ ፈራጅ፣ ኃጢአት ስትሰራ የሚፈርድብህ ፈራጅ ስለሆነ፣ ስለዚህ እሱ እንዳይፈርድብህ የሆኑ መካከለኛዎች ትሰራለህ፣ በራስ ትሰራለህ። የሚራሩልህ የለም እንደዛ። በኃጢአት የማይፈርድብህ የሚራራልህ፣ እኔም አልፈርድብህም እኔም አልፈርድብሽም በነፃ ሂጂ የሚል፣ ደግመህ ኃጢአት አትስራ ብሎ ጸጋ ሊሰጥ የሚችል፣ ሰዎች እየተሽቀዳደሙ ፈውስ ውስጥ ሲገቡ አንተን የሚያስገባ ሰው በጠፋበት ሰው ሆኖ እኔ አለሁልህ አልጋን ተሸክመህ ሂድ የሚል የሚራራ፣ ወደ ኃጢአተኛ የመጣ ኃጢአተኛን የሚያቀርብ፣ በኃጢአተኛ ቤት የተገኘ ከኃጢአተኛ ጋር ይበላል። ክርስቶስ ትላንትና ያደረገውን ዛሬ ትቶታልን? እንዴት ይተወዋል? እንዴት ይተወዋል? ዛሬ በብዙ ነፍሰ ገዳይና አራጆች ቤት እኮ በተለያየ መንገድ ተገልጦ ሰዎችን ሲያድን እናውቀዋለን። ኢየሱስ ክርስቶስ ያድናል። አሜን። እሱ ብቻ ነው ወደ እግዚአብሔር የሚያቀርብ። በእርሱ ብቻ ነው ሰው ወደ እግዚአብሔር የሚቀርበው። እሱ ብቻ ነው የሚራራ የሚምር ጸጋን የሚሰጥ። እርሱ አምላክ ወሰብ ነው። አየ፣ አምላክ ወመላክም አይደለም፣ ሌላ አይደለም። አምላክ ወሰብ ነው የሆነው። የሰው ልጆች ሁሉ ወኪል እሱ ነው። ዋስ ጠበቃ እሱ ነው። አቅራቢ እሱ ነው። ቀራቢም ነው፣ አቅራቢም ነው። የሚቀርበን የሚያቀርበን፣ የሚራራልን የሚምረን፣ የሚያደምጠን የሚፈውሰን፣ ኃጢአተኞችን የሚወድ። ብዙ ሰው ፕሮቶኮሉን ሲጠብቅ ክርስቶስ ፕሮቶኮሉን አይጠብቅም። አንተን ለማዳን ያለበት ጭንቀት ቦታ ድረስ መጥቶ ያድንሃል። ፕሮቶኮል የማይጠብቅ ቢኖር ጌታ ነው። ሁሉም ፕሮቶኮሉን ይጠብቃል። የሚገርመኝ ኢትዮጵያውያን ፕሮቶኮል ልንገራችሁ። ጴንጤ ስትሆኑ ቤተሰቦቻችሁ ይላሉ፣ በዘራችን እንዲህ አይነት ነገር የለም ይላሉ። በዘራችን እንኳን የለም ይላሉ። ምን አይነት ዘር እንዳላቸው ራሱ ይገርመኛል። በዘራችን ይላሉ። What አያችሁ፣ ፕሮቶኮል መጠበቃቸው ነው። የመጨረሻ ላይ climax ከፍታ ላይ ራሳቸውን አስቀምጦ በዘራችን የለም ይላሉ። ክርስቶስ ኢየሱስን ስላገኛችሁ እንዲህ አይነት ego የሌለበት ወደ ኃጢአተኞች ዓለም የመጣ ኢየሱስ ክርስቶስ ነው። የኃጢአተኞች ሁሉ ወዳጅ ኢየሱስ ክርስቶስ ነው። ምንም ብትል ኢየሱስ ስትል አቤት የሚል የሚቆም፣ ችግርን የሚረዳ፣ ሳትነግረው የሚረዳ፣ ነገር ግን ስሙ ስትጠራ ሊያድንህ የታመነ። በእግዚአብሔር ዓለም ውስጥ የሚገርመኝ ነገር ልንገራችሁ። ሁልጊዜ ጌታ የሰዎችን ፍቃድ ሲጠይቅ አየዋለሁ። ስምህ ማን ነው ብሎ ይጠይቃል። ስምህን ስለማያውቅ አይደለም። ወደ ያዕቆብ መጥቶ ሲታገለው አድሮ ስምህ ማን ነው ይለዋል። የያዕቆብ ስም አጭበርባሪ ነው። ስለዚህ ስሙን ለመቀየር ነው የመጣው። ጌታ የመጣው ለመቀየር ነው። በትክክል አጭበርባሪ ነኝ ሲል በሽታ ነው እንግዲህ አጭበርባሪ ሆና ቀየረው። እስራኤል ትባላለህ አለው። አዳም ወዴት ነህ አለው። ወዴት እንዳለ ያውቃል።
ነገር ግን በትክክል ችግሩ እንዲነግረው ፈልጓል። ራርቶለት ነው የመጣው ጌታ። አዳም ጋር ሲመጣ ራርቶ ነው፣ ወዴት ነው ወዴት ነው ያለው። ራቁቴን ሆንኩ አለው። የቁርበት ልብስ አለበሰው። Demon ሆኖ እንዳይቀር የሕይወት ዛፍ እንዳይበላ አባረረው። Okay። ምሕረት የሌለው demon እንዲህ አይነት እድል አልተሰጠውም። የሚራራ፣ ወደ ኃጢአተኞች የሚቀርብ፣ ኃጢአት በሰራ ቀን መጥፋት በዛው ሲገባው እግዚአብሔር ኃጢአት በሰራ ቀን መጥቶ ጠራው አዳምን። አዳም በወደቀ ቀን መጥቶ ጠራው። ወዴት ነህ አለው። ጭንቀቱን አይቷል። ፍርሃቱን አይቷል። ራቁት ሲቀር እንትን ውርደቱን አይተዋል። መጣ ጌታ ግን እንደዚህ ነው። የእኛ አምላክ አይለወጥም። ክርስቶስ ኢየሱስ ትላንትናም ዛሬም እስከ ለዘላለም ያው ነው። ኃጢአተኞች ሁሉ ተስፋ ሊያደርጉት የሚገባ የእሴይን ዘር የዳዊት ልጅ ተስፋ ያደርጉታል አሕዛብ ይላል። ተስፋ ሊያደርጉት የሚገባ፣ ተስፋ ሊቆርጡ የማይገባበት ምክንያት ለምንድን ነው ሲባል አንድ ርኅሩህ ጌታ ስላለ፣ አንድ የኃጢአተኞች ሁሉ ወዳጅ ስላለ፣ አንድ መሐሪ ጌታ ስላለ፣ አንድ አስታራቂ ስላለ፣ አንድ መካከለኛ ስላለ፣ ከእርሱ በስተቀር ሌላ የለም። ስለዚህ ክብር ሁሉ ለማ ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። የሚምር፣ የሚወዳችሁ፣ የሚራራላችሁ፣ ሁሌ ስሙን ልጠሩት የተገባ እሱ ነው። ግን እንደ ዕድል ሆኖ የሰው ልጆች ከእግዚአብሔር የሆነውን ክብር አይፈልጉምና እርስ በርሳችሁ ክብር የምትቀባበሉ አላቸው። ከእግዚአብሔር የመጣውን ከእሱ ይልቅ ዮሐንስን ያደንቁ ነበረ። ከሩሩ ጌታ ዮሐንስ ምንም ማድረግ አይችልም የጌታን መንገድ ከማስተካከል ውጭ። እውነተኛውን ብርሃን አልነበረም። እውነተኛው ብርሃን አልነበረም። ዮሐንስ ጥቂት ጊዜ ሊያበራ ወደደ። የእውነትን መንገድ እውነተኛውን ብርሃን ሊመሰክር፣ ስለዛ testimony ሊሰጥ ነው የመጣው እንጂ ብርሃን አልነበረም። እውነተኛው ብርሃን ለሰው ሁሉ የሚያበራ፣ ከየትኛውም ድቅድቅ ጨለማ ቦግ አድርጎ ከጨለማው የሚታደግ ጌታ ኢየሱስ ክርስቶስ ብቻ እንደሆነ ሊመሰክር መጥቶ፣ ሰዎች ግን ከክርስቶስ ይልቅ ዮሐንስ ላይ ነበሩ። ክርስቶስ ይሆንን ይሉ ነበር። ክርስቶስን ሲያገኙት ግን አንተ ከከሌ ትበልጣለህ፣ አንተ እንትን ትበልጣለህ። ለምን መሰላችሁ? Demonic የሆነ ትግል ስላለበት ነው የሰው ልጅ። ሚስጥሩን ልንገራችሁ። ከ demon ሁልጊዜ የክርስቶስ ተቃዋሚ መንፈስ ነው። በልዑል እመሰላለሁ ስለሆነ ያለው አሁንም ሰዎችን ከክርስቶስ ኢየሱስ ከሚራራላቸው ጌታ አይናቸውን አንስቶ ክርስቶስን ጨካኝ አድርጎ ይስለዋል። ክርስቶስ ፈራጅ አድርጎ ይስለዋል። የማይራራ አድርጎ ይስለዋል። ሌሎችን ሩሩ አድርጎ ይስለዋል፣ ጨካኞችን። ከዛ አንተ ጨካኝ የሆኑትን ለራሳቸው እንኳን አቅም ያልነበራቸው በእግዚአብሔር ጸጋ ሰው የሆኑትን መለማመን ትጀምራለህ። አቅርቡኝ ትላለህ ወደ ክርስቶስ። No፣ ወደ ክርስቶስ ማንም አያቀርብህም። ክርስቶስ ቀጥታ ነው የመጣው ወደ ህይወታችን፣ ሊረዳን የመጣ፣ ሊያግዘን የመጣ፣ ኃጢአታችንን ሊሸከም የመጣ ጌታ፣ ኃጢአታችንን በራሱ ካነጻ በሰማያት በግርማው ቀኝ የተቀመጠ፣ ተመልሶ ጎበኛቸዋለሁ ብሎ የመጣ፣ ዛሬም የኃጢአተኞችን ደጅ የሚያንኳኳ፣ ላድናችሁ የሚል ብዙም። እስቲ ስሙ፣ በዛ ውሃ መጥመቂያ ላይ አምስት መመላለሻ ያላት ቤተሳይዳ ላይ ማለት ነው መልአክ ነበር አይደል መጥቶ ውሃውን የሚያናውጠው? 38 ዓመት ሙሉ የታመመው በአልጋ ላይ የተኛውን ሰውዬ ለምንድን ነው መልአኩ መጥቶ በመጀመሪያ እንዲገባ ገፍተር እንኳን ያላደረገው? ለምንድን ነው? አባቴ አይራራም፣ ፍጥረት አይራራም። ፍጥረት mission ኑን ብቻ የራሱን መፈጸም የሚገባውን ብቻ ፈጽሞ ነው የሚሄደው። ጌታ ግን መጣ፣ ቀጥ ብሎ በዛ መንገድ መጣ። ልትድን ትወዳለህን አለ። አየህ፣ ልትድን ትወዳለህ ብሎ እየጠየቀ የሚያድን ጌታ ነው ያለ። Giant መልአክ መጥቶ ውሃ እናውጡ 38 ዓመት ሙሉ የተኛውን ሰውዬ መፍትሄ አይሰጠውም፣ አይሰጠውም። ቀድሞ የገባ ጉልበት ያለው ብቻ ነው የሚፈወሰው። Why አር እከሌ ሩሩ ነው፣ እከሌ መልአክ አባቴ ሩሩ፣ ዋስ ጠበቃ እከሌ ምናምን ይላል። ምነካ ቢሆን ኖሮ እኮ አይን ተከፍቶ ይሄኔ ከበሽታ ተፈውሰ ከኃጢአት በሽታ ማለት ነፃ ወጥተህ ወዴት እንደምትሄድ አውቀህ በደስታ በኖርክ፣ አሁን ካለህበት ኃጢአት ነፃ ወጥተህ ዓለማዊ ምኞትን ክደህ በኖርክ ነበር። ግን ያልቻልከው ዓይኖች ከሚራራልህ ጌታ፣ ደጅን ከሚያንኳኳ ጌታ አዙረህ በማይራሩትና የራሳቸውን mission ከመፈጸም የተሰጣቸውን ፍላጎተ መስመራቸውን ከማድረግ ውጭ ሌላ ሊያደርጉ የማይችሉት ላይ depend ስለሆነ ነው። እኔና እናንተ ግን ይሄን መድኃኒት ኢየሱስ ክርስቶስን በመጥራታችን ሀፍረት ከኛ ተወግዷል። የጌታን ስም የሚጠራ ምን አይልም፣ አያፍርም። ማንም ቢገስጸን ኢየሱስ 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 ከማለት ወደኋላ አንልም። ማንም ቢሰድበን ቢያንቋሽሸን ኢየሱስ ኢየሱስ እንላለን። እናውቃለን። አየህ፣ ከዘላለም ጥፋት ድነናል። እንጠፋለን ብለን እስከማናስብ ድረስ ስሙ አለን። ሁልጊዜ እሱ ከኛ ጋር አለ። ስንጠራው አቤት የሚል በድካማችን የሚራራልን የሚፈርድብን ጌታ አይደለም ያለን። የሚፈርድብን አይደለም እሱ በእኛ ላይ ፈራጅ አይደለም። በእኛ ላይ ሊፈርድብን አይደለም። ምን እንደሚል ላሳያችሁ። ኡፋይ የኔ ጌታ ኢየሱስ ስምህ ብሩክ ይሁን። እንዴት ነው ለችግረኞች የምትራራው? ለእኔ ራራልኝ ጌታ ስምህ ይባረክ። አላችሁ ተስፋ የቆረጣችሁ ኃጢአተኞች ጌታ ኢየሱስ ይወዳችኋል። እሱ አይፈርድባችሁም። ከእሱ ፍርድ ሊያስመልጣችሁ የሚችል መካከለኛ የለም። ከዘላለም ሞትና ከፍርድ ሊያድናችሁ መካከለኛ የሆነ እየታገሰ ያለ ማንም ኃጢአተኛ እንዳይጠፋ ያለው ክርስቶስ ብቻ ነው። እንጂ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ፣ በቃ አለቀ። በክርስቶስ አምነ የዘላለም ሕይወት እንዲኖር እንጂ ክርስቶስ የመጣው እንድትጠፋ አይደለም የመጣው። የእግዚአብሔር እቅድ ይሄ ነው። የሚያድነውን ትታችሁ፣ መድኃኒቱን ትታችሁ፣ እውነተኛውን ሩሩ ትታችሁ፣ በአንድ ጊዜ ሁሉ ስፍራ ያለውን ጌታ ትታችሁ፣ በአንድ ሁሉ ስፍራ የማይገኝ ምንም ዋስትና በሌለው ጥቅስ በሌለው ወደ ፍጡር የምትጸልዩና የምትጮሁ ሰዎች ከድካማችሁ ያላረፋችሁት ለዚህ ነው። በባዶ ቫኪዩን ነው የምትጮሁት። እንደዚህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም፣ በማያምን ግን ተፈርዷል። እንዲፈርድ አይደለም ወደ ዓለም የመጣው ክርስቶስ። ሊፈርድብን አይደለም፣ ሊፈርድብን አይደለም፣ ሊፈርድልን ነው። ነፃነት ይገባቸዋል፣ ድህነት ይገባቸዋል፣ ዓይናቸው መከፈት ይገባቸዋል ብሎ ሊፈርድልን አይገባቸው። አትጩሁ ሲባሉ ቆሙ፣ ኑ ምን እንዳደርግ ትወዳላችሁ? ፈውሳል። ሴቲቱን ሊወግሯት ሲያመጧት በኃጢአቷ ኃጢአት የሌለበት ከእናንተ መካከል ፈረደላት። እኔ አልፈርድብሽም አላት። እኔ ልፈርድብሽ አልመጣሁም። ይሄ ብቻ ይመስላችኋል እንዴ? ክብር ለስሙ ይሁን። ኢየሱስ ጌታ ነው። አሜን። እንዴት ነው ኃጢአተኛን የሚወደው? የሚሰማ፣ የሚማልድ፣ የሚራራ ሊቀ ካህን ክርስቶስ ኢየሱስ ነው። ሁሌ የእሱን ስም መጥራት ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ይገርመኛል። እኔ እንደዚህ የሚል ቃል አለ። ስለ ምጽአት እንኳን ይኸው ተመልከቱ ኢየሱስ ምን እንደሚያል። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። አዮ ሰው አሁን የእውነት honest ሆነን እናውራ። አንዱ አንዱ እንዲጠፋ አይደል እንደ የሚጸልየው ሰው ልጅ? አጥፋ፣ በትን፣ ምታ፣ ትንቢቱ ራሱ ይጠፋሉ፣ በቅርብ ጊዜ ይጠፋሉ ምናምን እኮ ነው የሚለው አይደል? ይጠፋሉ፣ በቃ ጠፍተው እናያቸዋል። ያጥፋችሁ እግዚአብሔር፣ እከሌ ያጥፋችሁ፣ እከሌ ታጥፋችሁ ምናምን ነው የሚለው ሰው ጨካኝ ነው። ጌታ ግን ኃጢአተኞችን እያየ ማንም እንዳይጠፋ ወዶ የዘገየው ወዶ ነው የሚታገሰው እንጂ መዘግየት አይደለም፣ ትዕግስት ነው።
ሰዎች እንዲድኑ እየታገሰ ነው። የሰዎችን ደጅ እያንኳኳ ነው። ሁሉ ሰው እንዲድን ይፈልጋል። ሰዎች እንዲያመልጡ ይፈልጋል። ሰዎች ወደ ንስሐ እንዲመጡ ይፈልጋል። ሰዎች ነፃ እንዲወጡ ይፈልጋል። ለሰዎች ይራራል። ስሙን እንዲጠሩት ይፈልጋል። ሁልጊዜ ሄዶ ደጃቸውን ያንኳኳል። ስሙን እንዲጠሩ ኃጢአታትና ችግራቸውን እንዲነግሩት ጌታ ኢየሱስ ክርስቶስ የብዙዎችን በር ያንኳኳል። እየታገሰ ያለው ቢመጣ አንድም ሰው አይተርፍም። ቢመጣ በዚህን time አሁን ኢየሱስ ቢመጣ አስቡ። ለምንድን ነው የማይመጣው? ዘግይቶ ነው? አልዘገየም። ስለ ተስፋ ቃሉ አይዘገይም። እሱ አይቀርም፣ ይመጣል። ነገር ግን ማንም እንዳይጠፋ ወዶ ስለ እናንተ ሁሉ ወደ ንስሐ እንዲደርሱ ይላል። ምክንያቱም እዚህ ምድር ላይ ወደ እርሱ ካልተመለሰ ኃጢአተኛ ሊድን አይችልም። ወደ ክርስቶስ ዞር ካላለ፣ ፊቱን ወደ ክርስቶስ ካላዞረ፣ እሱ ግን እንዴት እንደሚታገስ እዩ፣ እንዴት እንደሚራራ እዩ፣ እንዴት ሩህሩህ እንደሆነ እዩ። እግዚአብሔር ጌታ ኢየሱስ ክርስቶስ ፍቅሩ ጥልቅ ነው። ስፋት፣ ርዝመት፣ ከፍታ አለው። ሰዎች የናቋቸውን፣ ሰዎች የገፏቸውን የሚጠራ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሌላ ሩህሩህ ማን አለ ልንጮህበት የሚገባው? አንተ ማረኝ ድረስልኝ የምትለው መልአክ የለም። ድረስልኝ፣ ማረኝ፣ ታገሰኝ፣ ሁሉንም እከፍልሃለሁ ብለህ አይ እኔ ግን ምሬሃለሁ ሊል የሚችል አንድም ፍጥረት የለም። ሌላ አማላጅ የለም። መካከለኛው ሰዎችን የሚረዳው የእግዚአብሔርን ቁጣ ያበረደ ፍርድ በምድር ላይ ፈጥኖ እንዳይከናወን የሚታገስ ሊቀ ካህን ሆኖ ያለ በአባቱ ቀኝ ያለ ስለ ኃጢአተኞች በእርሱ ስለሚያምኑት የሚታይ በእርሱ የሚመጡትን ሊያድን በር የሆነ በሩን ወለል አድርጎ ከፍቶ የሚጠብቅ ኑ ግቡ ኑ ኑ የሚል። ነገር ግን ሰይጣን እንዲህ ብሎ ይሰብክሃል። ኢየሱስ ይፈርድብሃል። ኢየሱስ ፈራጅ ነው። ኢየሱስ ምንድን ነው? ፈራጅ ነው። የሚራራልህ ሊቀ ካህንህ አይደለም፣ የሚምርህ አይደለም፣ ይፈርድብሃል። ስለዚህ እሱ እንዳይፈርድብህ ምን አድርግ? እሱ ድምፅን አይሰማም፣ ጸሎትን አይሰማም። ስለዚህ ወደ መልአክ ጸልይ፣ ወደ ቅዱሳን ጸልይ፣ ወደ ምናምን ጸልይ፣ ወደ እንትና ጸልይ፣ ወደ ነቢይ ከሌ ጸልይ፣ በነቢይ ከሌ በኩል ምናምን። እሱም I'm major one ኢየሱስ መጥቶ ሲያናግረኝ ያደረ ሶፋ ላይ ቁጭ ብሎ እያለ ያካብድልሃል፣ እያለ ያካብድልሃል። ኧረ እባክህ እንደዚህ አይነት ነገር የለም። የደካሞችና የኃጢአተኞች ሁሉ ወዳጅ ኃጢአተኞችን ወዶ ሊያድን የመጣ ኢየሱስ ነው። ወንጌላችን ይሄ ነው። ሰው ያራራላቸውን የሚራራ፣ ሰው ያላጡ ልትድን ትወዳለሁ የሚል፣ ስሙን የሚጠሩትን ሁሉ ማያሳፍር የዘላለም ዋስ የሆናቸው የዘላለም ዋስትናችን ኢየሱስ። ስለዚህ በየቀኑ ኢየሱስ ነው የምንለው። ዝማሪያችን ለእግዚአብሔር ነው። ዝማሪያችን፣ አምልኳችን፣ ምስጋናችን እንዲህ ስለረዳን፣ እንዲህ አይነት ሩሩ ታማኝ ጌታ ስላለን፣ ስለ ርኅራኄው፣ ስለ በጎነቱ፣ ስለ ቸርነቱ ልናወራ የተጠራን ካህናት ነን እኛ ክርስቲያኖች። ስሙኝ፣ ለሌላ ልንዘምር ጊዜ የለንም። የሌላን በጎነት ልናወራ ጊዜ የለንም። አንዳንድ ጊዜ ይላል ትዕግስትን ከከሌ ትህትናን ከእንትና ምናምን ብሎ ይዘምራሉ። ይገርመኛል፣ ይገርመኛል። እኔ የዋህ በልቤ ትሑት ከእኔ ተማሩ ያለው ጌታ እያለ ነውር አልባው ጌታ ኑ ከእኔ ተማሩ፣ ኑ ሸክማችሁን ላራግፍ ያለ የሚራራ character ን ሊቀይር የሚችል ያስቸገረ ጌታ ኢየሱስ ክርስቶስ ዓይን መፈወስ ብቻ አይደለም፣ የልቦና ዓይንን ይፈውሳል፣ character ን ይፈውሳል፣ ይፈውሳል። በሁሉ ነገር አዳኝ እሱ ነው። በዚህ ጌታ በማመናችሁ በጣም ክብር ሊሰማችሁ ይገባል። ሁልጊዜ በጌታ ስም ወደ እሱ ስለምትጸልዩ እኔ ራሴ አለ እኔ ራሴ አደርገዋለሁ፣ በስሜ ለምነዋል ብትፈልጉኝ የዳዊት ልጅ ሆይ ብላችሁ ማረኝ ብላችሁ። አንዳንድ ጊዜ እኛ ጋር እንዲህ ይባላል፣ ጸሎት ወደ አብ ነው እንጂ ወደ ኢየሱስ አይጸለይም ብሎ ይከራከራሉ። ያስቁኛል፣ ያስቁኛል። የዳዊት ልጅ ሆይ ማረኝ ይባላል። ኢየሱስ ሆይ ማረኝ ይባላል።
በክርስቶስ ኢየሱስ አብን እናመሰግናለን፣ እናከብራለን፣ እንጸልያለን ወደ አብ። ልክ ነው። ግን ኢየሱስ ክርስቶስን ስንጠራ ወደ እርሱም ደግሞ መጸለይ፣ ወደ አብም ጸልዩ ብቻ በኢየሱስ ስም መሆኑ እንጂ ወደ ኢየሱስም ስትጸልዩ ወደ ኢየሱስ አይጸልይም ወደ አብ ነው ብሎ ጸሎታችሁን የሚያሰናክል ወይም የሚከለክል የለም። አንዱ አካል ወደ አንዱ ስትጸልይ የሚከፋው አይደለም። በስላሴ ውስጥ አንዱ በአንዱ አለና የክርስቶስ መክበር የአብ መክበር ነው። የክርስቶስ መመስገን የአብ መመስገን ነው። የመንፈስ ቅዱስ መመስገን ነው። ታውቃላችሁ? ይህን ታውቃላችሁ? ስንቶች ታውቃላችሁ? ጸሎት የእሴይን ስር ለምልክት የቆመውን አሕዛብ ይፈልጉታልና ሁልጊዜም ወደ እርሱ ይጸልያሉ የሚል ቃል አለ። ሁልጊዜ ወደ እርሱ ምን ይላሉ? ይጸልያሉ። ወደ እርሱ ይጸልያሉ። እሱን ቃል የት ነው ያለው? ወደ እሱ መጮህ፣ ወደ ኢየሱስ ጌታ ነው። ወደ መልአክ አንጸልይም። ወደ ፍጡራን ወደ ሰማዕታት አንጸልይም። አይጸልይም። No. ይቅርታ። ቦታው ጠፋብኝ። እሺ ጊዜ እንዳልወስድ ወይ ነገ እንትን ብዬ እንትን እላችኋለሁ። ምንድን ነው የሚለው? የእሴይን ስር አሕዛብ ይፈልጉታል፣ ይከተሉታል፣ ወደ እርሱም ይጸልያሉ ይላል። ወደ እርሱ ምን ይላሉ? ይጸልያሉ። ስለዚህ ጩኸት ወደማ ወደ ኢየሱስ ክርስቶስ። ለችግራችሁ ኃጢአት በከበዳችሁ ጊዜ፣ ተረከዛችሁን በከበባችሁ ጊዜ አትፍሩ። የሚያነጻችሁ፣ የሚያድናችሁ፣ የሚራራላችሁ ሊቀ ካህን ኢየሱስ አለ። መካከለኛው እርሱ ብቻ ነው። አማላጃችን እሱ ብቻ ነው። ከአብ ጋር ያስታረቀን ሊቀ ካህናችን እሱ ብቻ ነው። እርሱ እንደ ሰዎች አይደለም። አባቶ ይቅር በላቸው፣ ይቅር በላቸው፣ ይቅር በላቸው የሚል አይደለም። አማላጅ ነው ሲባል okay አይደለም። እንደዛ ማለት አይደለም። እንደዛ የሚል አይደለም። ሊቀ ካህን ነው። የሊቀ ካህን ምልጃ መካከለኛ ሆኖ ስለ ኃጢአት መስዋዕትን ማቅረብ እንደሆነ አንድ ያቀርቧልና ይመራል፣ ይራራል። ይሄ ደግሞ ክርስቶስ አምላክ ወሰብ ስለሆነ በሁሉ ስፍራ አለ። በጣም የሚገርመው ደግሞ እሱ ነው። በሁሉ ስፍራ አለ። እኔ ከእናንተ ጋር ነኝ እስከ ዓለም ፍጻሜ፣ ሁለትና ሶስት በተሰባሰቡ እኔ አለሁ ይላል። ከአባቴ ዘንድ ይደረጋል፣ ከአባቴ ይደረጋል የሚለው እኔ ራሴም ደግሞ አደርገዋለሁ በስሜ ይጸልይ በመካከላችን የሚመላለስ እና ችግረኞችን የሚሰማ፣ ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው ይላል። አዳነው ይላል። በችግር ሊራራልህ የሚችል፣ ሊያድንህ የሚችል በሁሉ አቅጣጫ ሌላ የለም፣ ሌላ አካል የለም። ኢየሱስ ክርስቶስ በስተቀር ሌላ የለም። ኢየሱስ ክርስቶስ ጌታ ነው። ኡፍ ያንተ በመሆኔ ኩራት ይሰማኛል ጌታ። ያለመሸማቀቅ እንደሆነ ታውቃላችሁ። እርግጠኛ ነን እንደሚሰማን፣ እርግጠኛ ነን እንደሚራራልን፣ እርግጠኛ ነን። በህመም ቀን ህመምህን የሚረዳ ጌታ ነው። ህመምሽን የሚረዳ ወዳጆች፣ የእምነታችን ጉዳይ ነው እኮ። እኛ ስለ ጌታ ያለን እምነት አናሳ ነው። እንዴት በሉኝ። ጌታ ልክ እንደነገሩን የሚፈርድብን እንጂ የሚሰማን አይመስለንም። የሚያባርረን እንጂ የሚቀርበንና የሚያቀርበን አይመስለንም። የሚገርመው ነገር ኃጢአት በሰራን ቀን እኛ አይደለንም የምንቀርበው፣ እሱ ነው እንደውም ወደ እኛ ፍለጋ የሚመጣው። አዳም ጋር የመጣው እሱ አይደል? እሱ ነው።
እርሱ ነው የልብን በር የሚያንኳኳ። የልቡን በር ያንኳኳው ደርሶልኛል ሰው ሰው ላደርግ ሰውን ያለው ያመስግን ስሙ ማን ነው? ጌታ ይራራልኛል፣ ይምረኛል። ጌታ ሁልጊዜ ጸሎቴን ይሰማል። ጌታ ሁልጊዜ ከድካም ያወጣኛል፣ ያበረታኛል፣ ጉልበታም ያረገኛል፣ ይለውጠኛል። በሉ ታመኑ፣ ተጓደዱበት፣ በስሙ ተጓደዱ። ሀብታም ቤተሰብ ያለው ልጅ እንደሚሆነው አባቴ ያለ ይላል። ምን ችግር አለ? ይከፈላል። ይሄ ብላ ድሃው ሲጨነቅ ሲጨናነቅ ቤተሰብ የሌለው ምናምን ሲጨነቅ የሀብታሙ ልጅ ምንም ችግር ይሄን አባቴ አለ እንትኔ አለ እንትና አለ ምናምን ይጓደዳል። እኔና እናንተ እንደዚህ መጓደድ አለብን። ከጫማ ማሰሪያ ጀምሮ በእግዚአብሔር ልጅ በኢየሱስ ክርስቶስ በእግዚአብሔር መጓደድ አለብን። አሁን ሁሉ ነገራችን ከፀጉራችን ከአንዲቱ ዘለላ ፀጉራችን ጀምሮ በእግዚአብሔር ጥበቃ ነው የምንጓደደው። አለ የሚጠብቀኝ አይተኛም አያንቀላፋም። ጌታ ኢየሱስ ክርስቶስ ሁለንተናዊ ማዳንን የሚያደርግ ጌታ እኮ ሰው እኮ ነው የሆነው አይደል? ስለ ጤንነቴ ግድ ይለዋል። ስለምበላው ስለምጠጣው ግድ ይለዋል። ስለምለብሰው፣ ስለ ስራዬ ግድ ይለዋል። ስለ ትዳሬ ግድ፣ ስለ ሁሉ ግድ የሚለው፣ ስለ ሁሉ ነገር ታማኝ የሆነ አብዝቶ መጮህ ወደሱ፣ ወደ ማንም አንጮህም። ወደ ማንም እዛኛው ቤት ወደ ሊሰሙን ወደማይችሉ ወደ አልተጻፈ ማረጋገጫ ወደሌለው ምንም አይነት ማረጋገጫ የለም። መጽሐፍ ቅዱሳዊ evidence የለም። ይሰሙናል ጸሎታችን የሚል ምንም በሌለበት እንትን ብለናል። እዚህ ደግሞ ምን እናደርጋለን? ማዳን ወደማይችሉ ወደ man of God ኦች ምናምን እንጮኋለን። No፣ ወደ man of God አይጮህም፣ ወደ ኢየሱስ ነው የሚጮህ። ኢየሱስ ከፈለገ man of God ንም ይላክ፣ ከፈለገ መልአኩን ይላክ፣ ከፈለገ ሚካኤልን፣ ከፈለገ ገብርኤልን ይላክ፣ አይመለከተኝም። ጌታዬ ግን ቅርብ ነው ከስትንፋስ ይልቅ የሚሰማ የሚራራልኝ፣ የሚምረኝ፣ የሚቀበለኝ ጌታ ከኔ ጋራ ነው። ይሄ ነው የክርስቲያን እምነት። የእኛ እምነት ይሄ ነው። አንንቦጫቦጭም፣ አንነቃነቅም፣ እንደዚህ አንርበተበትም፣ አንርበተበትም። እምነት የሌለው ግብዝ ሁሉ ሲርበተበት አብረን አንርበተበትም። በክርስቶስ ላይ እምነት የሌላቸው ግብዞች፣ እምነት የሌላቸው አስመሳዮች፣ ምኑንም የማያውቁት ሰዎች የእኛን እምነት ሊነቀንቁት ፊታችንን ወደ ፍጡር ዞር ሊያደርጉት አይችሉም፣ አይችሉም ነው የምላቸው። ጴንጤ በሙሉ ሄዶ ለፍጡሩ ቢሰግድና ቢዘምርና ቢያመልክ ወይ ቢጸልይ ወዳጄ እኔ ጆሮ የለኝም፣ ጆሮ የለኝም። ዓለም ሁሉ ተስማምቶ ይሄ ነው ልክ ቢል እኔ አልሰማም። ኢየሱስ ክርስቶስ ብቻ ነው የእኔ ሩህሩህ፣ የደረሰልኝ፣ ያነጻኝ፣ ያዳነኝ። አውቀዋለሁ፣ ያመንኩትን የቀመስኩትን ይህን ጌታ አውቀዋለሁ። ይህ ጌታ ዛሬም ነገም ከነገ ወዲያ ለፍጥረት የምሰብከው ይህን ነው። ይራራላችኋል፣ ይምራችኋል። ፈራጅ አይደለም እሱ። አሁን በ nature ኡ ፈራጅ አይደለም እያለን አይደለም እኮ፣ በ nature ኡ ፈራጅ አይደለም እያለን ነው። እና please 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 የማይስማማኝን ነገር ልንገራችሁ። ኢየሱሴ ላይ እርቃኑን የተንጠለጠለው ጌታ ላይ የተለያየ ነገር ደርተው ካሉ ሰዎች ጋር መስማማት አልችልም። በዚህ ጉዳይ ላይ አልችልም። የፈለገ ፍቅር ቢኖረኝ አልችልም፣ አልችልም። አውቀዋለሁ ከምን አይነት ጭንቀት እንዳዳነኝ አውቀዋለሁ። የኃጢአት ቀንበር ተጭኖኝ እያለ ያስመለጠኝን ጌታ ተው፣ በቃ የምሬን ነው የምላችሁ። ተው፣ በፍጹም በፍጹም። ኢየሱስ ክርስቶስ የእግዚአብሔር ልጅ ፈልጎኝ የመጣ ስለ እኔ መስቀል ላይ የሞተ አምላክ ነው እኮ እሱ። በዚህ ልክ የተዋረደ ጌታ ነው። ዛሬም የሚራራ የሚምር የሚቀሰቅስ የት ነው ያለው የሚል በድካም ቀን የት ነው ያለው? ኧረ እኔ ይኸው እንደዚህ አይነት ጉዳይ ውስጥ ነኝ፣ ይሄው ኧረ እንደዚህ እየሆንኩ ነው። ነፃ የሚያወጣ ስምን የሚቀየር አቅም የሚሰጥ፣ ጉልበት የሚሰጥ፣ ከኃጢአት የሚያነጻ አስተማማኝ ዋስትና፣ አስተማማኝ ዋስትና፣ አስተማማኝ ዋስትና ነው ኢየሱስ። ከሱ ውጪ ወደ እኔ የመጣ ለእኔ የሞተ የተሰቀለ የለም። ከሱ ውጪ ስሙን የምጠራው አንድ መልአክም ሰውም የለም። ከሱ ውጪ የምጠራው የለም። የዳዊት ልጅ ሆይ ማረኝ ነው፣ ማረኝ። ምክንያቱም ሰው በመሆን መካከለኛ በመሆን ኃጢአቴን በመሸከም በነገር ሁሉ የተፈተነ ያለፈ የሚምር የሚራራልኝ ሊቀ ካህን መካከለኛ አማላጅ ኢየሱስ ክርስቶስ ነው። አለቀ። ይሄ ነው ወንጌላችን፣ ይሄ ነው። ይሄንን ተስፋ የሌለው ሰው ወዴት እንደሚሄድ አያውቅም። Sure አይደለም፣ እርግጠኛ አይደለም። ውስጡን የሚያነጻው ውስጡ ብርሃን የለውም። ስለዚህ ምን ልላችሁ ፈልጌ ነው፣ በአጭሩ መልእክቱ ዛሬ ያየነው ምንድን ነው? ዝም በል ብሎ ነው የሚገስጸው ሁሉም። ኢየሱስ ነው ዋስትና ይስጥል። አምላኬ ክርስቶስ ይብላል። አምላኬ ነው፣ ፈጣሪ ነው፣ አማላጄም ነው፣ መካከለኛ የሚፈርድልኝም ፈራጅ ነው። Okay፣ የሚራራልኝም ነው። ሁሉ በሁሉ ነገሬ ነው። ሁሉ በሁሉ ነው ክርስቶስ። አንዳች የሚጎለው ነገር የለም። አንዳች የጎደለው አንዳች የሚጎለው ሁሉን አጠቃሎ የያዘ ነው ክርስቶስ። እንደ ሐዋርያ የሃይማኖት ሐዋርያ ነው። ሊቀ ካህኔ ነው። ነብይም ነው። ጌታና መድኃኒት ነው። መምህሬም ነው። ሊቄም ነው። ሊቅም ነው። ሁሉ በሁሉ አጠቃሎ የያዘ ከሱ ማንነት ነው ለሰዎች አካፍሎ ሰዎች የሚያገለግሉት። የነብይነት ጸጋ ስጦታ፣ የእንትን ጸጋ ስጦታ ሰጥቶ ምናምን እንዲያገለግሉ። እሱ ግን ሁሉ በሁሉ ነው። ምን ታረገው? ምን ታረገው? ይህን የሚያክል guaranteed ዋስትና ይዤ የምንቦጃቦጅበት ዘመንና ጊዜ የለም። አባቶች የሞቱለት የታረዱት ለዚህ እውነታቸው ነው። ለእኔ አይደለም የታረዱት። ለእኔ የታረደ አንድ አባት የለም። ለእኔ የሞተ አንድ አባት የለም። ለራሱ ነው የሞተው ለእውነቱ። ክርስቶስ እንደዚህ ስለገባው ለዛ ሞተ። እኔም ያ ሰው ገብቶት አባቶች ገብቷቸው የሞቱለትን እውነት ይዤ እሞትለታለሁ። ለዚህ እውነት okay፣ እሞትለታለሁ። በቃ። ስለዚህ ብዙዎች ከልካዮች ናቸው። ወደ እሱ እንዳትጸልዩ፣ ወደ እሱ እንዳትጮሁ፣ ቅርባችሁ እንደሆነ እንድታስቡ አይፈለግም። ክርስቶስን መቃወም ነው ስራው። ሁሉም ክርስቶስን መቃወም ነው። ሁሉ ነገር ነው የሚቃወመው። በቃ ሴጣን ሳያውቁት ሰዎች በቅንነት ይቃወሙታል። የኃጢአተኞች ወዳጅ ቅርብ ለኃጢአተኞች ክርስቶስ ኢየሱስ ብቻ ነው። የዳዊት ልጅ ማረኝ ሲባል የሚምር የሚራራ ሊቀ ካህን ክርስቶስ ኢየሱስ ብቻ ነው። መካከለኛ ሰውም አምላክም የሆነ ክርስቶስ ኢየሱስ ብቻ ነው። እሱ ሰውም አምላክም ነው፣ ሰው ብቻ አይደለም። ቅዱሳን ሰዎች ብቻ ናቸው። ደግሞም በአጸደ ነፍስ ብቻ ሲኖሩ በአጸደ ሥጋ የሌሉ። ክርስቶስ ግን okay ሰውም አምላክም ሲሆን ሞቶ ያልቀረ ሕያው ለዘላለም የሚኖር በአባቱ ቀኝ ያለ ነው። ክብር ለስሙ ይሁን። ይሄ ጌታ ካላችሁ ደህንነት የሚባለው ነገር very simple፣ በቃ የመዳናችሁን ዋስትና ምስክርነት በነፍሳችሁ ውስጥ ነው የምታገኙት። ለነፃ ስለመሆናችሁ ሰማይ ምድር ቢገለባበጥ አሁን ወዴት እንደሚሄድ አላቅም የሚል ምንም አይነት ጥርጣሬ በውስጣችን በውስጤ የለም። ምንም አይነት ጥርጣሬ የሰማይ መልአክ መጥቶ አሁን ወደ ሲኦል ነው የምትሄደው ቢለኝ ውሸታም ነህ ነው የምለው። ምክንያቱም ማይዋሽ አምላክ ነው የነገረኝ። መልአክ ሊዋሽ ይችላል? አዎ በደንብ ስለሚችል ነው ጳውሎስ እኛም ሆንም መልአክ የከሰበክንላቸው ወንጌል የሚለይ ቢሰብክ የተረገመ ይሆናል። ክርስቶስ ግን አይዋሽም። በእኔ የሚያምን የዘላለም ሕይወት አለው ብቻ አይደለም፣ ወደ እኔ የመጣ ወደ ውጭ አላወጣውም የሚለው ቃል አይዋሽም። ቢሞትም ያው ነው ያለውን የጌታዬን ቃል ነው የማምነው እንጂ የተገለጠ የሆነ እሳት እያወረደ የተገለጠን አካል አይደለም። አሁን በዚህ ዘመን መጨረሻ የተናገረን በልጁ ነው። በልጁ ነው መታመን ያለ፣ በልጁ ቃል ላይ ነው depend መሆን ያለብን፣ የማይቀየር። ሙሴ ሚስቶችን ፈተው ሌላ እንዲያገቡ ሲያዝ ከእግዚአብሔር አልነበረም። ለካ ስለ ልባቸው ድንዛዜ ከራሱ ነው ያዘዛቸው።
ጌታ ግን የሚያወራውን ሁሉ የሚያወራው እሱ አምላክ ስለሆነ የእሱ ቃል ዘላለማዊ ነው። ሰማይና ምድር ያልፋሉ፣ የእሱ አያልፍም፣ አይሻርም። ስለዚህ እንዲህ አይነት እምነት ነው ሊኖረን የሚገባው። አንድ ሁለተኛ፣ ያላመናችሁ ሰዎች ይህን ጌታ እንደዚህ ብታምኑት እሱ ይወዳችኋል፣ ይታገሳችኋል፣ ከኃጢአት ሊያነጻችሁ ሁልጊዜ ይጠብቃችኋል። ተባረኩልኝ። ቁጥር ማን ነው? ምዕራፍ 21ን ቆይ ምዕራፍ 21ን ነገ፣ ዛሬ ምንድን ነው? ማክሰኞ ነው። አዎ ነገ እናያለን።